የ16 ዓመቷን ወጣት አስገድዶ ሲደፍር ከቆየ በኋላ ለፖሊስ ስትጠቁምበት እንዴት ትጠቁሚያለሽ በማለት በስለት ወግቶ የገደላት ግለሰብ የሞት ፍርድ ተፈረደበት። በዛሬው ዕለት የፍትህ ሚኒስቴር ይፋ ባደረገው መረጃ ግለሰቡ ለክሱ ማቅለያነት ወይም ለቅጣት ማቅለያነት ያቀረባቸው ማስረጃዎች ሐሰተኛ ሰነዶች በመሆናቸው የሞት ፍርዱ እንዲጸና ሆኗል ተብሏል። የፍትህ ሚኒስቴር መረጃ ይህንን ይላል። ሚካኤል ሽመልስ ጌታሁን የተባለው ተከሳሽ የእንጀራ ልጁ የሆነችውን ሟች አዶናዊት ይሄይስን በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታው 15 ሜዳ ተብሎ በሚጠራው አካባቢ ከ10 ዓመቷ ጀምሮ ለማንም እንዳትናገሪ፣ ከተናገርሽ እናትና አባትሽን እገላለሁ፣ እንዲሁም የግብረ ስጋ ግንኙነት ስንፈጽም በሞባይል ቪዲዮ ቀርጬዋለሁ፣ በሚዲያና በቴሌግራም እለቀዋለሁ በማለት ድርጊቱን እንዳትቃወምና የስነ ልቦና ጫና በማሳደር ከ2005 ዓመተ ምህረት ጀምሮ ሕይወቷ እስካለፈበት ጊዜ ድረስ የተለያዩ በደሎችን ሲፈጽምባት እንደቆየ ይፋ ተደርጓል። ይህ ግለሰብ ላደረገው ጥፋት የሞት ፍርድም ተወስኖበታል። አዶናዊት ባረፈችበት ጊዜ እጅግ ልብ በሚነካ ሁኔታ ወላጅ አባቷ ምንም አይነት ፍትህ ቢደረግ ልጄን አይመልስልኝም፣ ግን ሌሎች ከሷ በኋላ እንዲህ አይነት ጥቃት እንዳይደርስባቸው ቤተሰቦች ልጃቸውን ይጠብቁ ሲል አሳስቦ ነበረ።
ለዚች ለ17 ዓመት ልጅ ምንም አይነት ፍትህ በመንግስት በኩል በምንም በምንም በስቅላትም በዝልዛትም በምንም በምንም ቢደረግ እኔ ፍትህ አገኛለሁ ብዬ አላስብም። ሰው ልጆቹን እንዲጠብቅ፣ ልጆቹን ከእናቱም ከአባቱም እንዲጠብቅ፣ ራሱን እንዲጠብቅ ከማለት ውጪ ሌላ ምንም እንትን የለኝም።
በሻማ ማብራት ስነ ስርዓቱ ላይ የትምህርት ቤት ጓደኞቿም ፍትህ ሲሉ መጠየቃቸውን ሽፋን ሰጥተነው ነበር። የ12ኛ ክፍል ተማሪ የሆነችው ፍልቅልቅ ነች ሲሉ የትምህርት ቤት ጓደኞቿ የሚናገሩላት ታናሽ ወንድሟ ደግሞ መልአክ ነች፣ መልአክ ይሞታል እንዴ ብሎ ሞቷን ማመን ተስኖት የሚናገርላት ታናሽ ወንድሟ ጭምር ፍትህ ሲሉ ጠይቀው ነበረ። ዛሬ ፍትህ ተገኝቷል። አዶናይትን መመለስ ባይቻልም ይህንን ድርጊት የፈጸመው የእንጀራ አባት በሞት እንዲቀጣ ተወስኖበታል።
ጓደኛችን ፍልቅልቅ ናት፣ ደስተኛ ነበረች። ህመሟን ለማንም አታሳይም ነበረ። እኔ ማለት የምፈልገው ሁላችንም ፈርተናል። ለመናገር እዚህ ጋር ቆሜ የደፈርኩት እኔ ብቻ ነኝ። ሁሉም ፈርቷል፣ ሁሉም ሰግቷል። ምክንያቱም ጊዜው የሚያስፈራ ነው። ምንም አይነት ድርጊት ቢደረግ ፍርድ እያጣን ነው። ምንም የሚያዳግም ፍርድ መስጠት አልተቻለም። ህግ የተጻፈ እንጂ ተግባራዊ ይሆን አይደለም። ስለዛ ለአዶኒ እኛ ፍትህ እንፈልጋለን።
ሟች አዶናይት ይሄይስ ከተከሳሽ ሁለት ጊዜ ብታረግዝም መጀመሪያ የነበረው እርግዝና ቤተሰብ እንዳያውቅበት የሟች ስምን ኤፍራታ አለማየሁ በሚልና የሟች እድሜንም 19 ዓመት እንደሆነ በማስመሰል ሐሰተኛ ስምና እድሜ በማስመዝገብ ያረገዘችውን ጽንስ እንድታስወርድ በማስገደድ እርግዝናውን እንድታስወርድ አድርጓል ይላል የክስ ዝርዝሩ። እንዲሁም ደግሞ መስከረም 19 2015 ዓመተ ምህረት ተከሳሽ በሟች ላይ በፈጸመው የግብረ ስጋ በደል ወንጀል ምክንያት ፖሊሶች ሊይዙት ወደ ቤቱ በመምጣታቸው ሲያይ በመስኮት ወጥቶ ከፖሊስ እጅ አምልጦ ከሄደ በኋላ ሊይዙት የመጡት ፖሊሶች መሄዳቸውን ሲያረጋግጥ ተመልሶ ወደ ሟች ቤት በመምጣት ጭካኔ በተሞላበት ሁኔታ ወላጅ እናቷ ፊት በቢላ ጨቅጭቆ ሟች ሕይወቷ እንዲያልፍ በማድረጉና ሕይወቷ ሲያልፍም ለሁለተኛ ጊዜ እርጉዝ እንደነበረች የአስክሬን ምርመራ ውጤቱ ይፋ አድርጓል። በዚህም ምክንያት እንግዲህ በአዲስ አበባ ፖሊስ ኮሚሽን ምርመራ ከተጣራበት በኋላ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት ክስ መስርቶበት ችሎቱ ላለፉት 2 ዓመታት ሲከናወን ከሄደ በኋላ በዛሬው ዕለት የሞት ፍርድ እንደተፈረደበት ይፋ ተደርጓል።
ብዙ ህልምና ተስፋ የነበራት አዶናይት እንግዲህ ከ10 ዓመቷ ጀምሮ ገና ባልጠነከረ ባልበሰለ አእምሮዋ ማስፈራሪያና ዛቻ እየደረሰባት ወላጅ አባቷን ላለማጣት ጉዳት ይደርስባታል በማለት ሳትናገር በመቆየቷ አባት እጅግ ጸጸት ተሰምቶታል። ምክንያቱም ቀድማ ብትነግረኝ ኖሮ ብዙ ነገር ማስተካከል ይቻል ነበር ሲል በተሰበረ ሐዘን ውስጥ ሆኖ ከዚህ ቀደም አጋርቶን ነበረ። ዛሬ አዶናይትን መመለስ ባይቻልም ይህንን ድርጊት የፈጸመው ግለሰብ የሞት ፍርድ ተፈርዶበት ተፈጻሚነቱ ሲረጋገጥ ሌሎችንም ያስተምራል ተብሎ ይገመታል። ብዙ ጊዜ በሀገራችን በተለይ ደግሞ አሁን ላይ እየሰማናቸው ያለነው በቅርብ ቤተሰብ ጭምር ነው እየተደፈሩ ብዙ ጉዳትና እንግልት እየደረሰባቸው ያለውና ይህችም ወጣት የቅርብ የቤተሰቡ አባል ወይም ያሳደጋት ከልጅነቷ ጀምሮ የሚያውቃት እንደ አባት ሊንከባከባት ህልምና ውጥኗ እንዲሰምር ሊያግዛት ሲገባ ገና ከ10 ዓመቷ ጀምሮ እጅግ ዘግናኝ የሆኑ በደሎች ሲፈጽምባት የነበረ ግለሰብ ነው። በዛሬው ዕለት ይህ ግለሰብ የሞት ፍርድ ውሳኔ ተሰጥቶበታል።
አዶናይትን fail ያረጋት በመጀመሪያ ከገዳይ በላይ justice system ኡ ነው። ምክንያቱም ክስ ባቀረበችበት ሰዓት ክሱን ተከታትሎ ቦታው ላይ መገኘት የሚደርሰው ደረጃ፣ መራመድ የሚደርሰው ደረጃ ድረስ አለማድረስ፣ ሲቀጥል ደግሞ መልሶ ወደ ተጠቃችበት ቦታ እንድትመለስ ማድረግ፣ የህግ ከለላ አለመስጠት፣ ይሄ situation ነው ዛሬ እንድናጣት ያደረገን።
እንግዲህ ከዚህ ቀደም ድርጊቱ በተፈጸመበት ጊዜ የአዶናይት ሞት ከተሰማ በኋላ እጅግ በጣም ብዙዎች አዝነዋል። ማዘን ብቻ ሳይሆን ግን ፍትህ እንዲሰጥ፣ የድርጊቱ ፈጻሚ ተገቢውን ፍርድ እንዲያገኝ የተለያዩ እንቅስቃሴዎች ሲደረጉ ነበር። የጧፍ ማብራት ስነ ስርዓትን ጨምሮ የተለያዩ ነገሮች ተደርገዋል። ያንን ሲያስተባብሩና ከፊት በመሆን ፍትህ ለአዶናይት፣ አዶናይት የመጀመሪያም ተደፍራ ብዙ እንግልት ደርሶባት የሞተች አይደለችም፣ የመጨረሻዋም አትሆንም። ይህንን ነገር ለማስተካከል ግን ፍትህ ስንል ልንጮህ ይገባል ያለችው ቤተልሔም አካል ወርቅ ነች። አሁን የሞት ፍርድ ተፈረደበት የሚለውን ከሰማን በኋላ እንግዲህ ከፍተኛ እንቅስቃሴ ስታደርግ ስለነበር በዚህ ጉዳይ ላይ ጥቂት ሀሳቧን እንድታጋራን በቀጥታ የስልክ መስመራችን ላይ አግኝተናታል። ጤና ይስጥልን ቤቲ።
Hi መስዬ፣ እንዴት ነሽ?
እግዚአብሔር ይመስገን። እንደምን አለሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
አለሁ። እንግዲህ የአዶናይት ገዳይ የእንጀራ አባቷ፣ መልካም የሆኑ የእንጀራ አባቶች እንዳሉ እናውቃለን። ግን ደግሞ እንደዚህ አይነት በጣም ከ10 ዓመቷ ጀምሮ ከፍተኛ በደል የበደል በደል ሲፈጽምባት የነበረው ግለሰብ መጨረሻም ላይ በአሰቃቂ ሁኔታ ሁለት ነፍስ ሆና ሕይወቷን የነጠቀው ሰው ዛሬ የሞት ፍርድ ተፈርዶበታል። ፍትህ ስትይ ድምፅ ስታሰሚ ነበርና ለሴቶች ፍትህ በመጠየቅም ግንባር ቀደም ነሽ። በዚህ ላይ ሀሳብሽን ላጋራ ብዬ ነው።
እውነት ለመናገር መስዬ በጣም ደስ ብሎናል። እኔ በግሌ በጣም ደስ ብሎኛል። ሰው ልጅ ለሰው ልጅ ሞት አይመኝም። ነገር ግን እየደረሰብን ካለው ግፍ፣ እየደረሰ ካሉት በደሎች አንጻር ማስተማሪያ የሆነ ቅጣት መቀጣት አለባቸው ወንጀለኞች እያለን ስንጮህ ስለነበረ አንድ step ወደ right direction ስለሆነ በጣም ደስ ብሎኛል። እኔ በግሌ የሆነ saying አለ አይደል፣ "Justice late is justice denied" ይባላል። የዘገየ ፍትህ ምናልባትም የተነፈገች ፍትህ እንደሆነ ሊቆጠር ይችላል። ግን also ልጅ የያዘውን ይዞ ነው የሚያለቅሰው። ስለዚህ እኔ ደስ ብሎኛል፣ ደስተኛ ነኝ።
አዎ እውነት ነው። እንግዲህ ይሄ ብዙዎችንም ያስተምራል፣ ሌሎችም እንዲጠነቀቁ ያደርጋል ተብሎ ይታመናል። እና እንግዲህ ካስታወሽ የጧፍ ማብራት ስነ ስርዓቱ ላይ ወላጅ አባቷ ይሄይስ እኔ ምንም አይነት ፍትህ ቢደረግ ልጄን አይመልስልኝም፣ ግን ሌሎች እንዳይደፈሩ፣ ሌሎች እንደዚህ አይነት ጉዳት እንዳይደርስባቸው እንዲጠብቅ ሕጎች መሻሻል አለባቸው ብሎ ሲያነሳ ነበርና እንዲህ አይነት ውሳኔዎች እንግዲህ ይህንን የፍርድ ውሳኔ ለመስማት 2 ዓመት ያህል ነው የችሎት ሂደቱ የነበረውና ውሳኔው መወሰኑ በራሱ አንድ እርምጃ ነው እንዳልሽው፣ ሌሎችንም ያስተምራል። የእሷን ሕይወት መመለስ ባይችልም ግን ደግሞ አንዳንዴ ዘግናኝ የሆኑ አደጋዎችን ሰምተን፣ አደጋዎች ስንል ድንገተኛ አደጋዎች ሳይሆን ጥቃቶችን ሰምተን የተላለፈባቸውን የፍርድ ውሳኔዎች ያን ያህል አንሰማም። ይሄ ለምንድን ነው ብለሽ ትያለሽ?
I think tolerance ኣችን ይመስለኛል እሱ ጋር ከፍተኛ ሚና የሚጫወተው፣ ወይም ደግሞ እንደዚህ አይነት ወንጀለኞችን የመቻል አቅማችን። በጣም ብዙ ወንጀሎችን ሲፈጸሙ በቃ ብለን ከማለት የዘለለ ብዙም የምናረጋቸው እርምጃዎች adapt እንድናረጋቸው አድርጎናል ብዬ ነው የማስበው። Adapt ስታደርጊው ደግሞ በቃ desensitize ሆነሻል። ስሜቶችሽ በሙላ ለዛ ወንጀል react አያደርጉም ማለት ነው፣ because እንደ normal ነገር ስለሚቆጥሩት። So I think አሁን more እየተናገርን ስንመጣ፣ more እኛ መብታችን እየጠየቅን፣ ሌሎች ሰዎችም እየተቀላቀሉን ሲመጡ እንትን እየሆነ ይመጣል ብዬ አስባለሁኝ። ነገሮችን ጆሯችን፣ አይናችን እየሰማ ሲመጣ resensitize ደግሞ ያደርጋል። መልሶ sense ኦቻችንን ደግሞ react ወደ ማድረጉ እንከታለን ብዬ አስባለሁ። በጣም hopeful ነኝ በዚህ።
ስለ ከለላም እንድናነሳ ፈልጌ ነበር። አዶናይት በወቅቱ ከለላ ብታገኝ ኖሮ፣ የሕግ ጥበቃ ብታገኝ ኖሮ ሕይወቷ አያልፍም። ምክንያቱም ወንጀለኛው ፖሊሶች ሊፈልጉት ሊይዙት ቦታው ላይ ከደረሱ በኋላ አምልጧቸው ሄዶ ነው እንዴት ትጠቁሚብኛለሽ ብሎ በአሰቃቂ ሁኔታ ሕይወቷን የነጠቀውና እንደ ጠቆመች ከለላ ቢደረግላት በሚል ያኔም ብዙ ብዙ ብለንበታልና አሁን ከዚህ በኋላም እንደው እንዲህ አይነት ነገሮች እንኳን ቢኖሩ ከለላ ለማግኘት ምን አይነት መንገዶችን መጠቀም ያስፈልጋል?
I think አዶናይትን campaign በተለይ እኛ እንደ ሴታ ሴት ፓወር ግንባር ቀደም ሆነን ስንጮህ እንደነበረ ታስታውሻለሽ የአዶናይትን case። እና ለእኛ አሁን ከአዶናይት case በኋላ በጣም ደጋግመን እየተነጋገርንበት የነበረው፣ እያስተማርንበት የነበረው ነገር ምንድን ነው? የ one stop center ኦች ጥቅም። የ one stop center ኦች ጥቅም እንደዚህ አይነት ነገሮችን እንድንከላከል ከፍተኛውን ሚና ይጫወታል መስዬ፣ because አንድ ቦታ ላይ የህግ አካላትን፣ የአእምሮ የስነ ልቦና ሐኪሞችን፣ የ physical ሐኪሞችን examine የሚያደርጉ አቃቤ ህግ አንድ ቦታ የሚገኝበት፣ የጾታ ጥቃት ሲደርስ መሄድ የምትችይበት ተቋም ነው። እነዚህን ተቋማት በጣም በከፍተኛ ሁኔታ promote ወደ ማድረጉ የገባ ነው እንደውም ከአዶናይት case በኋላ ነው። Because የሰለጠኑ እንደዚህ በጾታ ጥቃት ዙሪያ የሰለጠኑ የህግ ባለሙያዎች ቢያገኟት ኖሮ ምናልባትም እነሱን avoid ማድረግ ይቻል ነበረ የደረሰባትን ወንጀል። So አሁንም one stop center ኦችን በዚህ በ16 ቀን activism ፓድ ወደ መርዳት፣ ከዛ ባልፎ ደግሞ የእነሱን location ኦች፣ ቁጥሮቻቸውን፣ አይነት አገልግሎት እንደሚሰጡ promote እያደረግን ነው። So hopefully እነሱ እንደዚህ አይነት ነገሮችን resolve ያደርጉልናል ብለን እንገምታለን።
ስለዚህ አሁን ይህንን መረጃ ለሚከታተለን፣ እንዲህ አይነት ጥበቃ ለሚያስፈልጋቸው ሰዎች በምን መልኩ ያገኟቸዋል? መረጃውን ብንሰጥ።
Well, one stop center ኦች በጋንዲ ሆስፒታል አለ፣ በአበበች ጎበና ሆስፒታል አለ፣ በምኒልክ አለ፣ እንዲሁም አቃቂ ቃሊቲ ክፍለ ከተማ አለ። So እነዚህ ፖሊስ ጣቢያን ብትሄዱ ወደ one stop center እንዲልኳችሁ ከጠየቃችሁ እነሱ ራሳቸው ቀጥታ ገላችሁን ሳትታጠቡ rape kit የሚወሰድበትን ሁኔታ መፍጠር ይቻላል።
ከፍተኛ እንቅስቃሴ ስታደርጉ ስለነበረ ውሳኔው ተሰጠ ሲባል የእናንተንም ስሜት ለማጋራት ብዬ ነው እንግዲህ።
ልክ ነው መስዬ። እኔ በጣም excited ሆኜ፣ ደስተኛ ሆኜ መንገድ ላይ ሆኜ ነው የገባሁት እና ይቅርታ በጣም።
ምንም ችግር የለም ቤትዬ፣ በጣም አመሰግናለሁ ለምታደርጉት ነገር፣ ድምፅ ለሌላቸው ድምፅ ለመሆን፣ ግንዛቤ ለመስጠት ለምታደርጉት ጥረት በእውነት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ከዚህ በላይ ያልያዝሽ።
እኔም በጣም ነው የማመሰግነው መስዬ። እና one last thing ማለት የምፈልገው ነገር ምንድን ነው፣ ህፃን ልጅ አልተራመድኩም ብሎ ዳዴ ማድረግ አያቆምም። ስለዚህ ይሄ ውጤት ነው እና እንዳታቆሙ ማለት ነው ፈልገው።
እሺ፣ እኔ እናት አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።